ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? በያላችሁበት እነሆ ተገኝተናል። አድማጮቻችን፣ በርከት ያሉ አዳዲስ ነገሮች እየወጡ ስለሆነ ይህን ቪዲዮ እንስራላችሁ ብለን ተገኘን። በዚህ ቪዲዮ ላይ ከማደርሳችሁ ዋነኛ መረጃዎች መካከል የብሪያን ምቤሞ ዩናይትድ ዝውውር በዚህ ሳምንት እንደሚጠናቀቅ በርከት ያሉ እጅግ የሚታመኑ የዜና ምንጮች እየዘገቡልን ነው ያሉት። እነማን ምናሉ፣ ስለዚህ ተጫዋች ዝውውር አዲስ ነገርስ ምን አለ በተጫዋቹ ዝውውር ጉዳይ የሚለውን የምንነግራችሁ የዜናችን እንዲሁ አካል ነው። ሌላው የምናየላችሁ ክቡራን አድማጮች፣ ዩናይትዶች ምቤሞን ካስፈረሙ በኋላ በተለይ ሮድሪንም ሊያመጡ ይችላሉ ተብሏል። እንደዚሁም የቼልሲውን የአጥቂ መስመር ተጫዋች ኒኮላስ ጃክሰንን ሊያመጡ የሚችሉበት ሁኔታ አለ ተብሎም ተጠቅሷል። ከዛ ውጭ ደግሞ የአሌሃንድሮ ጋርናቾ ጉዳይ ተነስቷል። አድማጮቻችን፣ ይሄ ተጫዋች ከሳውዲ የቀረበለትን ሕይወት ቀያሪ የተባለ ገንዘብ ውድቅ እንዳደረገ ነው የተገለጸው። ለምን ውድቅ አደረገው? ተጫዋቹ ከክርስቲያኖ ሮናልዶ ጋር የሚጫወትበትን እድል ነው ያባከነው። እሱን እነግራችኋለን። ክቡራን አድማጮቻችን፣ ሁለት ተከላካዮች ደግሞ ስማቸው ከዩናይትድ ጋር ተያይዟል። የነኚህንም ተከላካዮች ማንነት እነግራችኋለን። ከዛ ውጪ በጣም አሰልቺ የሆነው፣ of course አሁን ወደ ዩናይትድ ተጫዋቹ እንደማይመጣ ከተነገረ በኋላ ስሙ ከዩናይትድ ጋር ተቀዛቅዞ ነበር። አሁን ግን ስፖርቲንግ ሊዝበን ጋር በገባው ሰጣ ገባ ምክንያት ተጫዋቹ አሁንም ወደ ዩናይትድ የመዛወር እድል አለው ተብሎ ቪክተር ጊዮኬሬሽ አሁንም ስሙ ከዩናይትድ ጋር ተያይዟል። ሁጎ ኤኪቲኬ ላይም እንደዚሁ ሌላ ክለብ ፈላጊ ሆኖ ከዩናይትድ ጋር መጥቷል። ማን ነው ትሰሙታላችሁ። ብቻ አድማጮቻችን፣ like በማድረግ ቪዲዮን እንደ ሁል ጊዜው እንድታበረቱን፣ ቪዲዮውን ከወደዳችሁት like እንድታደርጉ ብቻ ነው የምንጠይቃችሁ። ክቡራን አድማጮቻችን፣ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን እንዲሁ comment ላይ እንድታሰፍሩ እንጠይቃለን። አብራችሁን ቆዩ። መልካም ቆይታ። አሰልቺ የሆነው የብሪያን ምቤሞ ማንቸስተር ዩናይትድ ዝውውር አሁን መቋጫው የተቃረበ ይመስላል። በርካታ ሪፖርቶች እንደሚጠቁሙን ከሆነ አድማጮች፣ ይሄ ዝውውር በዚህ ሳምንት የመጠናቀቅ እድሉ እጅግ በጣም በጣም ሰፊ ነው። በዚህ ሳምንት ስል እንግዲህ በቀጣይ ከሰኞ ጀምሮ እስከ አርብ ባሉት ቀናት የመጠናቀቅ እድሉ ሰፊ እንደሆነ ብዙዎች ይናገራሉ። አንዳንድ ለክለቡ ቅርብ የሆኑ የዜና ምንጮች ለምሳሌ እንደነ ማርክ ጎልበሪጅ ጨምሮ ምናልባት ይሄ ዝውውር ረቡዕ ሊጠናቀቅ የሚችልበት እድል አለ። ዩናይትዶች ተጫዋቹን ለማስፈረም መስማማታቸውን ረቡዕ ምናልባት ሊያሳውቁ ይችላሉ፣ ሊስማሙ ይችላሉ ተብሎ እንደዚሁ ተቀምጧል። አድማጮቻችን፣ በርከት ያሉ የዜና ምንጮች ናቸው ይሄን እየጠቆሙ ያሉት፣ እጅግ የሚታመኑ የዜና ምንጮች። ለምሳሌ አንዱ አሁን የምጠቅስላችሁ አድማጮቼ የስካይ ስፖርቱ በጋዜጠኛ ሼ የተናገረው አስተያየት ምን አለ? ስለ ብሪያን ምቤሞ ዝውውር ተጠይቆ ሲናገር ዩናይትዶች ይህንን ዝውውር ለማጠናቀቅ ሶስተኛ የተሻለ ሂሳብ ያሉትን ያቀርባሉ በዚህ ሳምንት ሲል ስካይ ስፖርት በራሱ አረጋግጦልናል ማለት ነው። አድማጮቻችን፣ ይሄ ሶስተኛና የመጨረሻ የተባለው ሂሳብ ለብሬንትፎርድ ሲቀርብ ብሬንትፎርዶች ሊቀበሉት የሚችሉት ሂሳብ ነው ተብሎ የሚታመን ነው። የክለቡ የቅርብ ምንጭ የነገረኝ ዜና ነው ብሎ ስካይ ስፖርት እንደዘገበው ከሆነ ይሄ ዝውውር ዩናይትዶች የ structure ኡን ጉዳይ እንደዚሁም አንዳንድ የክፍያ ሁኔታዎችን የሚያመቻቹበት የመጨረሻው ጥያቄ ነው። ምክንያቱም ዩናይትዶች መጀመሪያ ያቀረቡት፣ ሁለተኛ ዙር ላይ ያቀረቡት ጥያቄ ብሬንትፎርዶች ከሚፈልጉት ገንዘብ ብዙ የራቀ አይደለም። በጣም በጣም ተቀራራቢ ነው። ስለዚህ ሶስተኛው ጥያቄ እንዴት አድርገው ይከፍሉታል የሚለው structure ኡ ላይ ያተኮረ proposal ነው በሶስተኛው የሚቀርበው ተብሎ የሚጠበቀው። ይሄ proposal ደግሞ ብሬንትፎርዶችን ሊያስደስት የሚችል፣ የሚፈልጉትን ሊሰጣቸው የሚችል እና ዩናይትዶች ዝውውሩን የሚያጠናቅቁበት ሊሆን እንደሚችል ነው ስካይ ስፖርት ከክለቡ ቅርብ ሰዎች ያገኘሁት መረጃ ያመላክታል ብሎ የዘገበው። ሌላው በብሪያን ምቤሞ የዩናይትድ ዝውውር ላይ መረጃውን ያደረሰን እጅግ የሚታመን አንድ ጋዜጠኛ ነው። ይሄ የሚታመነው ጋዜጠኛ ማይክ ምግራስ ተብሎ ይጠራል። የ football reporter ነው። በዴይሊ ቴሌግራፍ ጋዜጣ ላይ የሚሰራ ነው። አድማጮች፣ ዴይሊ ቴሌግራፍ ጋዜጣ ማለት በእንግሊዝ ካሉ ከሚታመኑ ጋዜጦች መካከል አንደኛው ነው። ተአማኝነቱ እንደዚህ አትሌቲክ ላይሆን ይችላል አድማጮቻችን፣ ግን እንደ ታይምስ ላይሆን ይችላል። ከሌሎች ጋዜጦች ከነኚህ ሁለት ውጭ ካሉ ይታመናሉ ተብለው ከሚነገርላቸው ጋዜጦች መካከል አንዱ የሆነው የቴሌግራፍ ጋዜጣ ዘጋቢ ነው።
ማይክ ምን ብሎ ይናገራል? ዩናይትዶች የብሪያን ምቤሞን ዝውውር በቀጣይ ሳምንት፣ በዚህ ሳምንት ማለት ነው አድማጮች፣ ሊያጠናቅቁት ተቃርበዋል ብሎ ገልጾልናል። ምናልባት squad ኡ ወደ አሜሪካ ጨዋታዎችን ለማድረግ ከመሄዱ በፊት ይህን ዝውውር ለማጠናቀቅ ዩናይትዶች ቆርጠው ተነስተዋል። እንደሚያጠናቅቁትም ያምናሉ። ምክንያቱም ዝውውሩ ላይ breakthrough ላይ ይደርሳሉ ብሏል። ይሄ ማለት ዝውውሩን ለማጠናቀቅ የሚረዳቸው የመጨረሻ ስምምነት ላይ ይደርሳሉ ብሎ ነው ማለት ነው ይሄ ጋዜጠኛ የዘገበልን። እና እንደ ቴሌግራፍ ጋዜጣ ከሆነ ይህ ካሜሮናዊ international ማቲያስ ኩኛና ዲያጎ ሊዮንን ተከትሎ ሶስተኛው የማንቸስተር ዩናይትድ ፈራሚ ይሆናል ሲል ነው ይህ ጋዜጣ፣ የእንግሊዝ ታማኝ ጋዜጣ፣ በዚህ መልኩ በማይክ ምግራዝ አማካኝነት እንደዚሁ ዘገባውን የሰጠው ማለት ነው። እንግዲህ እነኚህ እጅግ የታመኑ ጋዜጠኞች ናቸው። ሌሎችም ያልጠቀስኩላችሁ በርካታ ጋዜጠኞች አሉ አድማጮቻችን፣ እንደነ ፋብሪዚዮ ሮማኖ እንደዚሁም እንደነ ቤን ጃኮብስ የመሳሰሉም ጋዜጠኞች ተመሳሳይ መረጃዎችን እየሰጡ ነው በብሪያን ምቤሞ ዝውውር ጉዳይ ማለት ነው። ይሄ ሳምንት እጅግ ወሳኝና በጣም ለዩናይትድ አስፈላጊ የሆነ ሳምንት ነው። በተለይ በብሪያን ምቤሞ ዝውውር ጉዳይ ክለቦቹ በተወሰነ መልኩ የተጫዋቹን ድርድር እንደ ማቋረጥ ስንል ክቡራን አድማጮቻችን ሙሉ ለሙሉ ማቋረጥ አይደለም፣ ግን ጠለቅ ያለ ውይይት ማድረግ ላይ አልነበሩም። ለዛ ደግሞ አንድ ምክንያት ሊሆን የሚችለው እና እኛም የነገርናችሁ ብሬንትፎርዶች በሌሎች ዝውውሮች ከክለባቸው በሚለቁ ተጫዋቾች ወይም በሚመጡ ተጫዋቾች ዝውውሮች ንግግር ስለተጠመዱ ነው። ምቤሞ ዝውውር ምናልባት በክለባቸው ከሚፈጽሙት ትልቁ ዝውውርና ገቢያቸው አንዱ ነው። ስለዚህ እነሱ ለምሳሌ ከክለባቸው ሊለቅ የሚችል አጥቂ አለ የሚፈለግ በኖቲንግሃም ፎረስት፣ ይህን ተጫዋችን በተመለከተ ሲያወሩ ነበር። ከዛ ውጭ ደግሞ ለአርሰናል የሸጡትም አማካይ አለ። በዚህ ተጫዋች ዝውውር ዙሪያ ለማጠናቀቅ ዝውውሩን ከአርሰናል ጋር እየተነጋገሩ ነበር። ከዛ ውጭ ደግሞ የቀድሞ የሊቨርፑልን አማካይ ይፈልጋሉ፣ ሄንደርሰንን ተብሎ ተገልጿል። እሱንም ለማምጣት ደግሞ በ free agent ነት ሲነጋገሩ ነበር። እነኚህ ጥቃቅን የሆኑ የብሬንትፎርድ የዝውውር ጉዳዮችን እያወሩ ስለነበረ በጣም አስፈላጊ በሆነውና ትልቁ በሆነው የብሪያን ምቤሞ ዝውውር ጉዳይ ላይ ከዩናይትድ ጋር የሚያደርጉት ንግግር ተቀዛቅዞ ነበር። ይሄ ማለት ግን አልሞተም። በድጋሚ ሁለቱ ክለቦች ዝውውሩን በዚህ ሳምንት ለማጠናቀቅ ጥልቅ የሆነ advanced የሆነ ድርድርና ንግግር ላይ እንደሆኑ ፋብሪዚዮ ሮማኖ በራሱ ገልጾልናል ማለት ነው። ስለዚህ አድማጮች፣ በአጠቃላይ ዩናይትዶች በቀጣይ በሚያደርጉት የአሜሪካው tour ላይ ልጁን ይዘውት እንደሚሄዱ፣ በዚህ ሳምንት ዝውውሩ እንደሚጠናቀቅ ሁላችንም እንጠብቃለን። እንግዲህ ጥርጣሬ የለንም። ከዚህ ሳምንትም የዚህ ተጫዋች ዝውውር ጉዳይ ያልፋል ተብሎ አይጠበቅም። ዝውውሩ እውን የሚሆንበት ቀን በመጨረሻም አሁን እየተቃረበ ነው የሚመስለው። በሌላ ዜና አድማጮች፣ ዩናይትዶች ብሪያን ምቤሞን ካስፈረሙ በኋላ ሌሎች ዝውውሮችንም ይፈጽማሉ ተብሎ ይጠበቃል እየተነገረ ነው ያለው። በተለይ የአጥቂ መስመር ቦታ ላይ ቀጣይ ትኩረታቸው እንደሚሆን ከብሪያን ምቤሞ ዝውውር በኋላ እየተጠበቀ ነው የሚገኘው። ግን የአጥቂ market ኡ እንደምታውቁት ነው፣ በጣም ውድ ናቸው። የ9 ቁጥር አጥቂ ተጫዋቾች ያሉትም ጥቂት ናቸው ገበያ ላይ። እነኚህ ተጫዋቾች በጣም ውድ የሆነ ገንዘብ ይጠየቅባቸዋል። ከዛ ባለፈ ዩናይትድ እነኚህን አጥቂዎች ለማግኘት ከሌሎች ክለቦችም ከፍተኛ ፉክክር አለበት። እንዲሁም የገንዘብ አቅሙ የማንቸስተር ዩናይትድ የምታውቁት ነው። ስለዚህ ዩናይትዶች ሌሎች አማራጮችን ሊመለከቱ ይችላሉ። በእርግጥ የሚያስፈርሟቸው ተጫዋቾች እነ ኩኛ እና እነ ብሪያን ምቤሞ በ9 ቁጥር ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው። ለምሳሌ ኩኛ አጥቂ ሆኖ መጫወት ይችላል። ስለዚህ በዩናይትድ ቤት ምን ታስበዋል? እውነተኛ የሆነ ፊት ለፊት ላይ መጫወት የሚችል ትክክለኛ የሆነ typical traditional የሆነ የ9 ቁጥር ቦታ አጥቂ ማስፈረም የማይችሉ ከሆነ በ rotation ለማጫወት፣ አድማጮቻችን፣ በ rotation ስል ከ bench ተነስተው እንዲጫወቱ አይደለም፣ እንዲሁም position rotate በማድረግ ለዛ እዛ ቦታ ላይ የመጫወት አቅም ያላቸውን የተለያዩ ተጫዋቾችን ለማስፈረም ይጥራሉ ተብሎ ተገልጿል። Market ኡ የሚፈልጉትን አጥቂ የማይሰጣቸው ከሆነ ተብሎ የተቀመጠ ነው። ለምሳሌ አንዱ ስሙ የተነሳው ከዚህ ጋር የቼልሲው አጥቂ ለምሳሌ ኒኮላስ ጃክሰን ስሙ ከዩናይትድ ጋር ተነስቷል። ይሄ በርካታ የዩናይትድ ደጋፊዎችን ያስቆጣ፣ እውነትም ዩናይትድ ይህን ተጫዋች ከልቡ ነው ወይ የፈለገው ብለው በርካታ የዩናይትድ ደጋፊዎች በተለይ ተጫዋቹ ወደ ዩናይትድ እንዲመጣ የማይፈልጉ መሆናቸውን በማህበራዊ ሚዲያ ላይ እንደዚሁ እያሳወቁ በሚሰጡት አስተያየት እየገለጹ ነው ያሉት። ግን ምናልባት ዩናይትድ ይህን ተጫዋች እንደ አማራጭ አድርጎ እንደሚያየውና ሊያስፈርመው እንደሚችል ጋዜጦች እየዘገቡልን ነው ያሉት። ኒኮላስ ጃክሰን ወደ ዩናይትድ የሚመጣበት እድል ይኖራል። ቼልሲ የሚሸጠው ከሆነ ለገበያ እንደዚሁ ለማቅረብ ቼልሲዎች ተጫዋቹን ያመነታሉ ተብሎ አይጠበቅም። እንደውም ገዢ ክለብ የሚመጣ ከሆነ ለዚህ አጥቂ ዝውውር እስከ 100 ሚሊየን ፓውንድ ሊጠይቁ ይችላሉ ተብሎ ይሄ ጉዳይ መነጋገሪያ መሆኑን፣ መሳቂያ መሆኑን እናስታውሳለን። ቼልሲዎች ምን አስበው ነው ከዚህ ተጫዋች 100 ሚሊዮን ፓውንድ እናገኛለን ብለው ይህን ያህል ገንዘብ የሚለጥፉበት የሚል ጥያቄ ተነስቶ ስለነበር፣ አሁን የወጡ ዘገባዎች እንደሚጠቁሙት ከሆነ ግን ቼልሲዎች 60 ሚሊዮን ፓውንድ እንኳን የሚቀርብላቸው ከሆነ ኒኮላስ ጃክሰንን ለመሸጥ ዝግጁ ናቸው የሚል ሪፖርት ወጥቷል። እንግዲህ አድማጮች፣ ይሄ rumor ነው። ዩናይትዶች በአጥቂ መስመር ላይ በርካታ አማራጮች ይኖራቸዋል። ከብሪያን ምቤሞ ፊርማ በኋላ ቀጣይ ትኩረታቸው 9 ቁጥር ቦታ ሲሆን ብዙ አማራጮችን እንደሚያዩ ይታሰባል። ግን እንደ rumor ይሄን መረጃ እናድረሳችሁ እንዲሁ በሚል ነው። ሀሳባችሁን እናንተም ከታች comment ላይ ስለዚህ ተጫዋች የዩናይትድ ዝውውር ጋር ተያይዞ ስሙ መነሳቱን አስመልክቶ ምን ታስባላችሁ ለሚለው አስተያየቶቹን እንድትሰጡን እንጋብዛለን አድማጮች። ሌላው ለየት ያለው መረጃ ክቡራን አድማጮች የሞርጋን ጊብስ ዋይት ጉዳይ ነው እና ምናልባት ዩናይትዶች ይህንን ተጫዋች እንዲያስፈርሙት ደጋፊዎች ውትወታ ማድረግ ጀምረዋል። በነገራችሁ ላይ ይሄ ልጅ የዩናይትድ የልብ ደጋፊ ነው ተብሎ ነው የሚታሰበው። በልጅነቱ ማንቸስተር ዩናይትድን እየደገፈ ያደገ ተጫዋች እንደሆነ ብዙዎች ይናገሩለታል። ኖቲንግሃም ፎረስቶች እንደውም ውል ማፍረሻ ሂሳባቸውን ከፍለው ቶተንሃሞች ሊያስፈርሙት almost ተስማምተው ተጫዋቹ ወደዛ ያመራል የሚል ግምት ነበር። ነገር ግን ይሄ ዝውውር እውን ሊሆን አልቻለም እስካሁን ድረስ። ኖቲንግሃም ፎረስቶችም ዝውውሩ እንደቀረና ነው እነሱ የሚያስቡት። ምክንያቱም ያለ ፈቃዳችን እኛ ሳናቅ ተጫዋቹን ለማባበልና ለማስፈረም ቶተንሃሞች ህገወጥ በሆነ መልኩ ቀርበውታል ብለው ስለተናገሩ ነው። ስለዚህ ምናልባት ይሄ ተጫዋች አሁን በኖቲንግሃም ፎረስት የሚቆይበት እድል አለ። ዩናይትድ ደግሞ አማካይ እጅግ አጥብቆ ይፈልጋል። እንደምታውቁ የሪዮስ ስም አሁንም ከዩናይትድ ጋር እየተያያዘ ነው። ምናልባት ማንቸስተር ዩናይትዶች አቅሙ የሚኖራቸው ከሆነና ይህን ያህል ገንዘብ እስከ 60 ሚሊዮን ፓውንድ ማውጣት የሚችሉ ከሆነ የዚህን ተጫዋች ውል በማፍረስ በቀላሉ ህልሙ ወደሆነው ከልጅነቱ ጀምሮ ወደሚደግፈው ማንቸስተር ዩናይትድ ሊያዘዋውሩት ይችላሉ ተብሎም በስፋት እየተጠቀሰ ያለ ይሄ መረጃ ነው። Of course በክለቡ በኩል እውነተኛ ፍላጎት እንዳለ የተባለ ነገር የለም። ለዩናይትዶች ግን ውል ማፍረሻ ሂሳብ ስላለው እና ተጫዋቹ የዩናይትድ ደጋፊ መሆኑን ተከትሎ ምናልባት እዚህ ተጫዋች ላይ የሚንቀሳቀሱ ከሆነ አማካይ ማስፈረማቸው ስለማይቀር እንዲሁ በቀላሉ ሊያገኙት ይችላሉ ተብሎ ይጠበቃል። ተጫዋቹ የቶተንሃም ዝውውሩንም ስላላጠናቀቀ እና ኖቲንግሃም ፎረስቶች ወደ ክስ ሌላው እንግዲህ አድማጮቻችን በስፋት እየተነገረ ያለውና በማህበራዊ ሚዲያዎች እየተሰራጨ ያለው የማቲያስ ኩኛ አስተያየት ነው። ማቲያስ ኩኛ ሰሞኑን ስለ ዩናይትድ ዝውውሩ በጣም ብዙ ነገር ሲናገር ነበር። ለምሳሌ አንዱ ከተናገረው ንግግሮች መካከል አርሰናልና ቼልሲን ለማንቸስተር ዩናይትድ ስል፣ ማንቸስተር ዩናይትድን ለመቀላቀል ስል እነኚህ ሁለት ክለቦች ያቀረቡልኝን ጥያቄ ውድቅ በማድረግ በሕይወቴ የወሰንኩት ትልቁ ውሳኔ ነው በሚል ማቲያስ ኩኛ የለንደኖቹን ሁለት ትልልቅ ክለቦች ጥያቄ ውድቅ አድርጎ ወደ ማንቸስተር ዩናይትድ የመዛወር ውሳኔ የወሰነበትን ቀን በሕይወቱ ትልቅ ቀን አድርጎ እንደሚቆጥረው ነው ማቲያስ ኩኛ የገለጸልን አድማጮች። ሌላው በአጥቂ መስመር ላይ የማንቸስተር ዩናይትድ የዝውውር ኢላማ ሆኖ የቆየው እና ምናልባት ዩናይትዶች ጠንከር ያለ የዝውውር ጥያቄ ባያቀርቡበትም በ list ኣቸው ውስጥ ከያዙት ተጫዋች መካከል አንዱ የሆነው ሁጎ ኢኪቲኬ ከዩናይትድ ይልቅ አሁን ወደ ኒውካስል የማምራት እድሉ ሰፍቷል የሚል ሪፖርት እየወጣ ነው። አድማጮቻችን፣ ምናልባት ሁጎ ኢኪቲኬ ወደ ኒውካስል ዩናይትድ የሚያመራው በኒውካስል ቤት በጣም አስደናቂ የሆነ season ያሳለፈው፣ ኒውካስልን ለአውሮፓ መድረክ እንዲበቁ ያስቻለው የአሌክሳንደር ኢዛክ በክለቡ ያለው ቆይታ አስተማማኝ ስላልሆነ ነው። ይሄ ትውልድ ኤርትራዊ የአጥቂ መስመር ተጫዋች ምናልባትም ወደ ሊቨርፑል ለማምራት ልቡ ሳይሸፍት አይቀርም እና ሊቨርፑሎች ይህን የአጥቂ መስመር ተጫዋች ለማስፈረም አሁን በጣም እየገፉ እየሄዱ ነው የሚገኙት። ስለዚህ ከወዲሁ ኒውካስል ዩናይትዶች ተጫዋቹን ለማስፈረም ዝግጅት እያደረጉ ነው፣ አጥቂዎች ላይ እያማተሩ ነው ተብሎ ከማንቸስተር ዩናይትድ እና አርሰናል ከመሳሰሉ ክለቦች ጋር ፉክክር ውስጥ እንደሚገቡ በአጥቂ ገበያው ላይ ተነግሯል። በዚህ ምክንያት ነው አሌክሳንደር ኢሳክ የሚሄድ ከሆነ በሚል ኒውካስሎች ከወዲሁ እየተዘጋጁ ሁጎ ኤኪቲኬን ከፍራንክፈርት ለማስፈረም ምትኩ በማድረግ ለማምጣት ጥረት እንደሚያደርጉ ሪፖርቶች የገለጹት። ይህ ተጫዋች አሁንም በዩናይትድ የ9 ቁጥር የግዢ list ውስጥ ያለ ተጫዋች እንደሆነ ተመልክቷል። አድማጮቻችን፣ ግን የተጫዋቹ አጠቃላይ ፓኬጅ ከዩናይትድ አቅም በላይ ሊሆን እንደሚችል እና ውድ ሊሆን እንደሚችል ነው ዝውውሩም እየተጠቀሰም የሚገኘው። ወደ አሌሃንድሮ ጋርናቾን የተመለከተ ዜና እኒህ። ይሄ ተጫዋች ምናልባት ሕይወቱን ሊቀይር የሚችል እጅግ ከፍተኛ የሆነ ገንዘብ ሊያገኝ የሚችልበትን ዝውውር ውድቅ አደረገ ብሎ የሚታመነው ቴሌግራፍ ጋዜጣ መረጃ ይዞ ወጥቷል። አድማጮቻችን፣ ይሄ የጋርናቾን ሕይወት ሊቀይር ይችላል። በጣም ከፍተኛ ነው የተባለው ገንዘብ ምን ያህል እንደሆነ እስካሁን የተገለጸ ነገር የለም። አድማጮች፣ ግን ብዙ ጊዜ የሳውዲ ክለቦች አልናስር ነው ጠየቀው የተባለው አድማጮቻችን ሲጠይቁ ተጫዋች ምን ያህል ደሞዝ እንደሚያቀርቡ እናውቃለን። እና ለክለቡ ለማንቸስተር ዩናይትድም ቢሆን ይሄ እድል በጣም ጥሩ እድል ነበር። ጥሩ ገንዘብ ሊያገኙበት ከዝውውሩ ይችሉ ነበር። ግን ተጫዋቹ በግሉ ከአልናስር ጋር ቀርቦ ከተነጋገረ በኋላ የአልናስሮችን የናዛሁር ጥያቄ እና proposal ሳይቀበለው ቀርቷል ተብሎ ተነግሯል። ውድቅ አድርጎታል ማለት ነው። ስለዚህ ከክርስቲያኖ ሮናልዶ ጋር idol ኤ ነው ብሎ ከሚጠራው ተጫዋች ጋር አብሮ የመጫወት እድሉን እንደዚሁ አብክኗል ተብሎ ነው የ21 ዓመቱ አርጀንቲናዊ በተጫዋች የተገለጸው። ምክንያቱ ደግሞ በዚህ ዕድሜ ወደ ሳውዲ ፕሮ ሊግ ማምራት አልፈልግም፣ አሁንም በትልቅ ደረጃ መጫወት እፈልጋለሁ የሚል እምነት ስላለው ነው ተጫዋቹ ውድቅ ያደረገው ነው የተባለው። ገንዘብ ፍላጎቱ አይደለም ተብሎ ተነግሯል። ይሄ ልጅ ምናልባት በፕሪሚየር ሊግ መጫወት ቀዳሚ ምርጫው ሊሆን እንደሚችል፣ በፕሪሚየር ሊግ መጫወት የማይችል ከሆነ ደግሞ ተጫዋቹ ወደ ሌሎች የአውሮፓ ትላልቅ ክለቦች ማምራትና እዛ መጫወት እንደሚችል፣ ቅድሚያም እየሰጠው ለእንግሊዝ እና ለሌሎች ትላልቅ የአውሮፓ ሊጎች ብቻ እንደሆነ ነው የተነገረው። ጋርናቾ በተለይ ከእንግሊዝ አሁንም ቼልሲ የተጫዋቹ ቀዳሚ ፍላጎት ሆኖ ተቀምጧል ነው እየተባለ ያለው። ዩናይትዶችም እንግዲህ እስካሁን ድረስ ለተጫዋቹ ጠንከር ያለ ጥያቄ ቀርቦ ለድርድር እንደዚሁ የተቀመጠ ክለብ አለመኖሩ በራሱ አስጨንቋቸዋል። እሱ ብቻ አይደለም፣ የአንቶኒን ዝውውርም በተመለከተ አንቶኒ በተለይ በውሰት ተሰጥቶ እንደዛ በከፍተኛ ደረጃ ራሱን ባሳየበት ሊግ ውስጥ እና የውሰት ጊዜ እንደጠበቁት ብዙ ክለቦች ተጫዋቹን ለማስፈረም ጠንከር ያለ ፉክክር እያደረጉ አለመሆናቸው እና ብዙ ክለቦች እየጠየቁ አለመሆናቸው በአንቶኒ ዝውውር ጉዳይ ዩናይትዶችን ያስገረመ ነገር ነው ተብሎም ነው የተገለጸው። ስለዚህ አድማጮች፣ ምናልባት ጋርናቾ የእግር ኳስ ሕይወቱ በማንቸስተር ዩናይትድ እንደተጠናቀቀ በግልጽ ተነግሮት ብሎናል ፋብሪዚዮ ሮማኖ። በክለቡ በዩናይትድ መቀጠል እንደማይችል በግልጽ ተነግሮት ተጫዋቹ ግን የሚቀርቡለትን የሌሎች ክለቦች ጥያቄ ከእንግሊዝ ውጭ ያሉትን ውድቅ እያደረገ በእንግሊዝ ለመቆየት ብቻ ወስኖ የሌሎች ክለቦችን ጥያቄ እየጠበቀ ነው ተብሎ ተነግሯል። አድማጮቻችን፣ እንግዲህ የዩናይትድ ተጫዋቾች ክለቡ እንዳይሸጥ ከቸገሩት ነገሮች መካከል አንዱ ተጫዋቾቹ የሚሄዱበትን ክለብ እየመረጡ ክለቡ መቸገሩ ነው። በዚህ ምክንያት ምናልባት ጋርናቾ እንግዲህ ከእንግሊዝ የሚፈልጉት ክለቦች አሁን ተብሎ ስማቸው የተጠቀሰው እንደና አርሰናል አሁንም ስሙ ተጠቅሷል፣ ቼልሲ፣ ኒውካስል ዩናይትድ እና በተለይ በቅርቡ ደግሞ ኩዱስን ለቶተንሃም የሸጡት ዌስትሃም ዩናይትዶች ምናልባት የጋርናቾ መዳረሻ ሊሆኑ ከሚችሉ ክለቦች መካከል ተብለው ከአስቶን ቪላ ጋር የተጠቀሱ የእንግሊዝ ክለቦች ናቸው። ከነኚህ ክለቦች መካከል ግን እስካሁን ድረስ ምናልባት ቼልሲ ማዱኬን ለአርሰናል አሳልፎ ከሰጠ ወይም ከሸጠ በኋላ የጋርናቾን ጉዳይ ሊመለከተው ይችላል፣ በ list ኣቸው ውስጥ ይገኛል ተብሎ ይጠበቃል። ያ ዝውውር እስኪጠናቀቅ ድረስ እየተጠበቀ ነው። አድማጮቻችን፣ ምናልባት ቼልሲዎች ከዛ ዝውውር በኋላ ወደ ዩናይትድ ቀርበው ጋርናቾ ለማስፈረም ይነጋገሩ ይሆናል። ግን ሌሎችም ኢላማዎች አላቸው። ጋርናቾ ብቻ አይደለም ያለው ቼልሲ list ውስጥ ተብሎ ነው የተነገረው።
የሌሎቹ ክለቦች ፍላጎት ደግሞ ይሄን ያህል የተጠናከረም አይደለም። ስለዚህ ተጫዋቹ እዛው እንግሊዝ ሊቆይ የሚችልበት አስተማማኝ የሆነ የዝውውር ጥያቄ እየቀረበለት አይደለም። ያ ነው ትልቁ ችግር ለዩናይትድ ተጫዋቹን እንዳይሸጥ ማለት ነው። አድማጮቻችን፣ በይፋ እንኳን ከዩናይትድ ጋር እየተደራደረ ያለ ክለብ እስካሁን ድረስ አልተገኘም ማለት ነው። እና የዩናይትድ ተጫዋቾች ክለቦችን ማማረጣቸውን እንዲሁ ቀጥለዋል። እነሱ ክለቦችን ያማርጣሉ። ክለቡ ደግሞ ሸጦ ባገኘው ፍጥነት ያገኘውን እንደዚሁ ገንዘብ አግኝቶ በሌሎች ዝውውሮች ላይ ለማዋል ቡድኑን ለማጠናከር ጥረት እያደረገ ነው። ግን እስካሁን ድረስ ከሸጣቸውና ገቢ ካገኛቸው ተጫዋቾች ይልቅ ምንም almost እስካሁን አልሸጠም። ከዚህ በፊት በሸጣቸው ተጫዋቾች ላይ ባስገባው ኮንትራት መሰረት ክለቡ ገቢ ማግኘቱ አነጋጋሪ የሆነ እና በጣም ደካማ፣ ከማስፈረም ውጭ እንደዚሁ ተጫዋቾችን መሸጥ ላይ በጣም ደካማ የሆነ አፈጻጸም ዩናይትዶች አሳይተዋል ተብሎ እየተተቸ ያለበት ሁኔታ ነው ያለው። ወደ rumor መረጃዎቻችን ደግሞ እንለፍ። ክቡራን አድማጮች፣ አሁንም ዩናይትድ ምናልባት አቅም ከፈቀደ በዝውውር መስኮቱ ላይ አንድ center back ማምጣት ይፈልጋሉ የሚል መረጃ ወጥቷል። አንዳንድ center back ኦች አሁንም ስማቸው ከማንቸስተር ዩናይትድ ጋር ተያይዞ መውጣቱ እንደቀጠለ ነው። አድማጮቻችን፣ ለምሳሌ ኤቦላ የተባለው የፖርቹጋል ጋዜጣ ባወጣው መረጃ መሰረት ማንቸስተር ዩናይትዶች የስፖርቲንግ ሊዝበኑን ተከላካይ ጎንካሎ ኢናሲዮን በክረምቱ የዝውውር መስኮት ለማስፈረም ተጨባጭ እንቅስቃሴ ለማድረግ ተዘጋጅተዋል ብሎናል። ይታመናሉ ከሚባሉ እንደነ ሪከርድ ከመሳሰሉ የፖርቹጋል ጋዜጦች መካከል አንዱ ነው። አድማጮቻችን፣ ዩናይትዶች ከስምምነት ላይ ለመድረስ ስፖርቲንግ ሊዝበንን ጠይቀዋል። ስለ ተጫዋቹ ጉዳይ ስለሚያዘዋውሩበት ሁኔታ ከስፖርቲንግ ሊዝበን ጋር ንግግር እንዳደረጉ፣ ስፖርቲንግ ሊዝበኖችም ለተጫዋቹ ዝውውር 43 ሚሊዮን ፓውንድ እንደሚፈልጉ ወይም 49.6 ሚሊዮን ፓውንድ እንደሚፈልጉ ለዩናይትድ አሳውቀዋል ተብሏል። እንግዲህ በአሞሪም ስር በደንብ ራሱን ያጎለበተ፣ በአሞሪም አጨዋወት በጣም ወሳኝ ከነበሩ የስፖርቲንግ ሊዝበን center back ኦች መካከል አንዱ የሆነው ነው እና ከሩበን አሞሪም ጋር ጥሩ የሆነ ግንኙነት አለ። ግን ዩናይትዶች ይሄንን center back ለማምጣት እንግዲህ ምን ያህል ጥረት ያደርጋሉ፣ የገንዘቡንስ አቅም ከየት ያመጡታል የሚለው ነው ትልቁ ጥያቄ። ግን እንደ መረጃ የፖርቹጋሉ ኤቦላ ጋዜጣ ይሄን ይዞ ወጥቷል። ከወደ ጣሊያንም እንደዚሁ ጋዜጦች ዩናይትድን ከ center back ተከላካይ ስም ጋር አያይዘውት መረጃዎችን እያወጡ ይገኛሉ። እዚህ ጋር ደግሞ የአትላንታ ተከላካይ መስመር ተጫዋች ነው ስሙ እየተነሳ ያለው። ይሄ ከፍተኛ ተስፋ አለው እየተባለለት የሚነገረው center back ተጫዋች ዋጋ 50 ሚሊዮን ፓውንድ ተመን እንዳለውም በጋዜጦቹ ተገልጿል። ጣሊያናዊ የተከላካይ መስመር ተጫዋች ነው። ይህንን center back ለማስፈረም ዩናይትድ ብቻ አይደለም ፍላጎቱን ያሳየው። ከዩናይትድ ውጪ ኒውካስል ዩናይትዶችም ተጫዋቹን ለማስፈረም ፍላጎታቸውን ገልጸዋል ተብሎ ተነግሯል። ግን አትላንታዎች እንደ አይፔፐር ዘገባ ከሆነ ይህን ልጅ ለመሸጥ 30 ሚሊዮን ፓውንድ ብቻ እንደሚቀበሉ በተጫዋቹ ዝውውር ፍላጎት ላላቸው እንደ ዩናይትድ እና ኒውካስል አሳውቀዋል ተብሎ እየተገለጸ ነው። እንግዲህ አድማጮቻችን፣ ይሄ ተራ የሆነ rumor ነው። ዩናይትድ ቀደም ብሎ እኔ ሁሌም እውነታውን እንደምነግራችሁ መሸፈን ያለበት ማስፈረም ያለበት ቦታዎች አሉ። ምናልባት እነኛን ዝውውሮች እንደዚሁ አጠናቆ እና ከክለቡ የሚለቁለትን ተጫዋቾች ከሸጠ በኋላ ሊመለከተው የሚችለው ቦታ ነው center back ኡ። ከዛ በፊት ግን ከግብ ጠባቂ ጀምሮ አማካይ እንደዚሁም የ9 ቁጥር ቦታ ተጫዋች ለዩናይትድ ቅድሚያ የተሰጣቸው የዝውውር መስኮቱ ኢላማዎቻቸው መሆናቸው ሳይረሳም ማለት ነው። ብራዚላዊው የአጥቂ መስመር ተጫዋች ሮድሪጎ ስም ከዩናይትድ ዝውውር ጋር ተያይዞ ተነስቷል። አድማጮቻችን፣ እንግዲህ የሮድሪ ስም ከዩናይትድ ጋር የተያያዘው ምናልባት ዩናይትዶች የ9 ቁጥር ቦታ ላይ ተጫዋች ማስፈረም የማይችሉ ከሆነ ይህንን ብራዚላዊ በክለቡ ለመሸጥ የተዘጋጀውን ተጫዋች ለመግዛት ጥያቄ በይፋ ሊያቀርቡ ይችላሉ እና ፉክክሩን ተቀላቅለውታል ተብሎ ተነግሯል። እና ብዙ ነገር ነው የተባለው በሮድሪ ጉዳይ። በነገራችሁ ላይ ከስፔን የሚወጡ የዜና ምንጮች እንደሚሉት ከሆነ አድማጮች፣ ዩናይትድ በርካታ የፕሪሚየር ሊግ ፈላጊ ክለቦች አሉ። ልጁ ሊቨርፑልን ጨምሮ ቼልሲ ስሙ ተነስቷል። ከዚህ በፊት ከማንቸስተር ሲቲ ጋር በተደጋጋሚ ስሙ ሲነሳ ነበር። አሁን ደግሞ ወደ አርሰናል ያመራል በሚል በስፋት ሲወራበት ነበር። ሮድሪጎ ግን ዩናይትድ ከነኚህ ክለቦች ጋር ተፎካካሪ ለመሆን ተቀላቀለ የሚለው አዲስ የሰማነው መረጃ ነው። አባቱ ተከትሏል ማንቸስተር ዩናይትድን በኢንስታግራም። ብዙ ጊዜ ኢንስታግራም ላይ follow መደራረግ ለዝውውሮች ጠቋሚ ነው የሚል መረጃ እንዲሁ እሰጣችኋለሁ። ግን ዋነኛ ማረጋገጫ ይሆናል ብዬ ባላስብም አድማጮች፣ ምክንያቱም ለምሳሌ አሁን ቤንጃሚን ሼሽኮ ሊቨርፑልን መከተል ጀምሯል። ከዚህ በፊት ሁለት ክለቦችን ነበር የሚከተለው ከሚጫወትባቸው ክለቦች ውጭ ማለት ነው። ሪያል ማድሪድን፣ ሌፕዚሽ አለ፣ ባርሴሎና፣ I think አራት ክለብ መሰለኝ እንትን የሚለው የሚከተለው follow የሚያደርገው፣ አሁን ሊቨርፑልን ጨምሯል ማለት ነው። እና ምን ይሄ follow መደራረግ ተጫዋቾች በስሜታዊነት የሚወስኑት ውሳኔ ነው። አንዳንድ ጊዜ ከተጫዋቾች ደግሞ ያልፍና ምናልባት የተጫዋቾች ቤተሰቦች እንደዚሁ follow በማድረግ አንድን team የሆነ ፍንጭ ሊሰጡን ሙከራ ያደርጋሉ። እና የሮድሪ አባት ዩናይትድን በኢንስታግራም follow ማድረጋቸው ምናልባት ስለ ተጫዋቹ የዩናይትድ ፍላጎት ፍንጭ እየሰጡን ሊሆን ይችላል በሚለው ብንይዘው የተሻለ ነው የሚሆነው። ሮድሪ ስለ ዩናይትድ ከዚህ በፊት አስተያየት ሰጥቷል። በነገራችሁ ላይ የኔ ህልም ለማንቸስተር ዩናይትድ መጫወት ነው ሕፃን ሳለሁ ብሎ ተናግሯል። ምናልባት በኦልድ ትራፎርድ ያለው እጅግ አስገራሚ እና አስደማሚ የሆነ atmosphere ዩናይትድ መጫወት፣ የዩናይትድን ማሊያ ለብሼ መጫወት ህልሜ እንዲሆን ያደርገዋል በሚል ተጫዋቹ ከዚህ በፊት አስተያየት ሰጥቷል። እንግዲህ አድማጮቻችን፣ ብዙ ተጫዋቾች ለዩናይትድ መጫወት ይፈልጋሉ። የጊብስ ዋይትን ቅድም አድርሻችኋለሁ። ክቡራን አድማጮች፣ ይሄ የኖቲንግሃም ፎረስቱ የአማካይ ስፍራ ዩናይትድ የፈለጋቸውን ተጫዋቾች በሙሉ ከአንዳንድ ተጫዋቾች በስተቀር አብዛኞቹ ለዩናይትድ የመጫወት ህልም ያላቸው ናቸው። ኩኒሃ ሰሞኑ የተናገረውን ሰምታችኋል አድማጮች። ለማንቸስተር ዩናይትድ የመጫወት ህልም እንዳለው ነው ሪፖርቶች እየጠቆሙ ነው ያሉት ማለት ነው። ስለዚህ ዩናይትዶች አሁን የብሪያን ምቤሞ ሳምንት ነው ይሄ ሳምንት። እንደምታውቁት አድማጮቻችን፣ በዚህ ሳምንት ዝውውሩን ያጠናቅቃሉ ዩናይትዶች ተብሎ በጣም በሰፊው እየተጠበቀ ነው። ይሄ ሳምንት ወይ ተጫዋቹን የሚያስፈርሙበት፣ ብዛት የሚያስፈርሙበት እንደሚሆን ይታመናል። ሳምንቱ በጣም ለዩናይትድ ወሳኝና ቁልፍ የሆኑ የዝውውር እንቅስቃሴዎች የሚፈጸሙበት እንደሚሆን በርካቶች እየተናገሩ ነው ያሉት፣ በተለይ በብሪያን ምቤሞ ዝውውር ጉዳይ ላይ በመንተራስ። ስለዚህ ዩናይትድ ምናልባት የእሱን ዝውውር ካጠናቀቀ በኋላ ትኩረቱን 9 ቁጥር ቦታ ላይ ስለሚያደርግ፣ አሁን market ኡ ላይ ያሉት 9 ቁጥር ተጫዋቾች ደግሞ ዋጋቸው እየተወደደም ስለሆነ ፊታቸውን ወደ ሌሎች አማራጮች ሊያዞሩ ይችላሉ ተብሎ ነው ሮድሪ የተነሳው ማለት ነው። ኮፕ ጋዜጣ እንዳለው ከሆነ 100 ሚሊዮን ዩሮ ዩናይትድን ያስወጣል። ሌሎችም የሚፈልጉት ቲሞችን ሊያስወጣቸው ይችላል። ግን በውሰትም ቢሆን ዩናይትዶች ሊያገኙት የሚችሉት ቀላል አማራጭ ነው ተብሎ ተጠቅሷል። ሰማያዎቹ ቼልሲዎችም ይፈልጉታል አድማጮቻችን። አርሰናሎችም በተደጋጋሚ ጊዜ ከዚህ ተጫዋች ጋር ስማቸው ተነስቷል። ኮንትራቱ እስከ 2028 ድረስ ነው በማድሪድ ቤት ያለው፣ የ3 ዓመት ቀሪ ኮንትራት አለው ተጫዋቹ። ግን ከዣቪ አሎንሶ ጋር የተግባባ አይመስልም። በተደጋጋሚ ጊዜ bench ላይ አስቀምጦታል። በዓለም ክለቦች ሻምፒዮና ሁሉ ሳይቀር ልጁ በዚህ ሁኔታ ላይ ምንም የተናገረው ነገር የለም። ግን በጣም የሚያስገርም ባህሪ ነው ያለው ሮድሪ። በነገራችሁ ላይ በሪያል ማድሪድ እኔ ከክለቡ እንዲለቅ እየተገፋ ያለ ተጫዋች ይመስለኛል። ምክንያቱም የሚወስዱት እርምጃ በራሱ ያሳያቸዋል። አድማጮቻችን፣ ግን እሱ እስካሁን ስለ ክለቡ የተንፈሽ ያለው ነገር የለም። ማድሪድ ግን push እያደረገው ነው። የተጫዋቹ ሀሳብ ሪያል ማድሪዶች በግድ በቃ ተዘዋወር፣ ክለቡን ልቀቅ ብለው እንድለቅ ካልጠየቁኝ በስተቀር በፍጹም እኔ ክለቡን ለመልቀቅ አላስብም የሚል አቋም አለው እና በማድሪድ ቤት የመቆየት ብቻ ሀሳብ ነው ያለው ሮድሪ ተብሎ ተገልጿል። ክለቡ ለዝውውር ክፍት የሚሆንና የሚደራደር ከሆነ ግን ለመልቀቅ ዝግጁ እንደሚሆን ነው ሮድሪጎ የተነገረው ማለት ነው። አድማጮቻችን፣ ይሄ ተጫዋች 30 ባደረጋቸው የሪያል ማድሪድ ጨዋታዎች ላይ ያለፉት 11 ጎሎችን ብቻ ነው ያስቆጠረው፣ ግን 8 assist አድርጓል። 19 ጎልና assist ተሳትፏል። 52 እድሎችን መፍጠር ችሎ 10 chance ኦችን እንዲሁ create ማድረግ ችሏል ሮድሪጎ። አድማጮቻችን፣ ይሄ ተጫዋች ቀጣይ ማረፊያው ፕሪሚየር ሊግ ይሆናል ተብሎ ይጠበቃል። ማርክ ጎርብሪጅን ታውቁታላችሁ እና በዚህ ሮድሪጎ ዝውውር ላይ አስተያየቱን ሰሞኑን ሰጥቷል። በታዋቂው የዩቲዩብ ቻናሉ ላይ ነው እንዲህ ብሎ የተናገረው እና ሮድሪጎ ምናልባት የአሌሃንድሮ ጋርናቾ upgrade ማለት ነው በሚል፣ በጣም የበሰለው mature የሆነው ጋርናቾ ነው በሚል አድንቆት ከጋርናቾ የተሻለ አማራጭ ሊሆን እንደሚችል እና ዩናይትዶች ምናልባት ጋርናቾን ሸጠው ይሄን ተጫዋች ማስፈረም እንዳለባቸው የጠቆመበትን አስተያየት ነው የሰጠው። ሮድሪጎ ማለት አለ እሱ ሲናገር የጋርናቾ glorified የሆነ ሰው ማለት ነው ሲል ነው የተናገረው እና የጋርናቾ premium edition ነው በሚልም ነው በጣም upgrade የሆነው ተጫዋች እንደሆነ ለመጠቆም ሙከራ ያደረገው። አጫወቱ ከጋርናቾ ጋር በጣም ይመሳሰላል፣ ግን ተጫዋቹ በ brain በብስለት ነው የሚለው እሱ ይበልጠዋል ነው ያለው።
ጋርናቾን ምናልባት የሚሰጣቸው አስተያየቶች በጣም ሩዝ ናቸው። ማርክ ጎልብሪጅ አድማጮቻችን የሚወስናቸው ውሳኔዎች ሮድሪጎ ከጋርናቾ የተሻለ የላቀ ያደርገዋል ሲልም ተናግሯል። ስለዚህ 45 ሚሊዮን ፓውንድ ዩናይትዶች ጋርናቾን በመሸጥ ተቀብለው ከሱ የሚያገኙት ገንዘብ ላይ ጭማሪ አድርገው ሮድሪጎን ወደ ማንቸስተር ዩናይትድ ቢያመጡትና የፊት መስመራቸውን ከሮድሪጎ በ9 ቁጥር አጥቂነት ብሪያን ምቤሞና እንዲሁ ኩኛ በቀኝና ግራ የ10 ቁጥር ቦታ ላይ ሩበን አሞሪም እንዲጠቀሟቸው በዩናይትድ የአጥቂ መስመር ላይ እጅግ አስፈሪ የሆነውን ቡድን ለመገንባት ያስችላቸዋል በዚህ መንገድ ሲል የደጋፊነት አስተያየቱን ሰጥቷል ማለት ነው። እንግዲህ በርካታ የዩናይትድ ደጋፊዎችም እንደምትረዱ ታስባሉ። ክቡራን አድማጮቻችን፣ የዩናይትድ የአጥቂ መስመር በቀጣይ season ምናልባት እውነት ሆኖ ሮድሪጎ እንደዚህ ዝውውሩ ተጠናክሮ እንደተወራው ዩናይትዶች የሚያገኙት ከሆነ እሱን ጨምሮ ኩኒሃ፣ ዜርኪዚ፣ ምቤሞ ይፈርማል ተብሎ ይጠበቃል። አህማድ እንዲሁም ማንታቶ፣ ቺዶ ኦቢ፣ ሌሲ የመሳሰሉ ተጫዋቾች የዩናይትድን የአጥቂ መስመር squad የሚያሟሉ ተጫዋቾች፣ በጣም አስፈሪ የሆነው የአጥቂ መስመር በዩናይትድ ቤት የሚገነባ ይሆናል። ግን በጣም early stage ነው። አድማጮቻችን፣ ዩናይትዶች ፍላጎታቸው ተጠናክሮ በዝውውሩ ሂደት ላይ ጥያቄ በይፋ ማቅረብ ይኖርባቸዋል። ምናልባት ከጀርባ የዝናብ ድምፅ ከተሰማችሁ ከልብ ይቅርታ ጠይቃለሁ አድማጮች። እንግዲህ ለጆሯችሁ ደህንነት ይህን የተፈጥሮ የሆነ ምክንያት ምንም ማድረግ አንችልም፣ ከአቅማችን ውጪ በመሆኑ ምክንያት ነው። ምክንያቱም ዜና ሳናደርሳችሁ እንቀራለን። ትላንት by the way በነገራችሁ ኢትዮጵያ ውስጥ በጣም ነው። አሁን እንግዲህ ከሀገር ውጭ ያላችሁ፣ ሀገር ውስጥ ያላችሁ ታውቃላችሁ፣ በጣም ክረምቱ በርትቷል እና ትላንት ቀኑን ሙሉ ነው እንደዛ ሲያዘገኝ የነበረው ዝናብ። ለዛ ነው ዜናውን ያሳጠርኩላችሁ። የያዝኩትን ዜና ሁሉ መጨረስ አልቻልኩም። በቃ ከአቅም በላይ ሲሆን ማለት ነው የዝናቡ ድምፅ። አድማጮች፣ ይኸው ዛሬም ደግሞ በጣም ከብዷል አየሩና ኮሽታ ከሰማችሁ ያው የዝናቡ ድምፅ መሆኑን እንድትረዱ በሚል ነው። Anyways ክቡራን አድማጮች፣ ከዩናይትድ የሚለቁ ተጫዋቾችን ዜና ስናይ የማርከስ ራሽፎርድን አዲስ ነገር ልንገራችሁ። ዩናይትዶች ማርከስ ራሽፎርድን በተመለከተ አዲስ የዝውውር ጥያቄ ከባርሴሎና እየጠበቁ ነው የሚል ዜና ወጥቷል። አድማጮች፣ ይህ ተጫዋች አሁን ወደ ባርሴሎና ለመሄድ አንድ እግሩን እዛው ስፔን የረገጠ ነው የሚመስለው። በርካታ ሪፖርቶች ነው ይህን እየጠቆሙ ነው ያሉት። በሰሞኑን ዜናዬ ላይ ዴኮ ተጫዋቹ ላይ አላመነበትም በሚል ዜና ማድረስ ይታወቃል። ነገር ግን የክለቡ አሰልጣኝ የሆኑት ሃንሲ ፍሊክ ምናልባት ሀሳባቸው ያሸነፈ ይመስላል። በእርግጥ የአሰልጣኙ ሀሳብ ሊደመጥ ይገባዋል ብለን ነው የምናምነው በየትኛውም ክለብ፣ በባርሴሎና ብቻ አይደለም። ሃንሲ ፍሊክ ይሄ ተጫዋች ቢመጣ team ኤን ይቀይረዋል፣ ዋነኛ ያልናቸው የዝውውር ኢላማዎቻችን ካልመጡ ማርከስ ራሽፎርድን አምጡልኝ ብሎ ከክለቡ ሰዎች ጋር እንደተነጋገረና የእሱን ሀሳብ እንደገለጸላቸው፣ ግን የክለቡ sporting director የሆነው ዴኮ በሀሳቡ ባለመስማማቱ ምክንያት ምናልባት ዝውውሩን እንዳያደናቅፈው የሚል ስጋት እንደነበር ታውቃላችሁ። አሁን ግን ያው ባርሴሎናዎች ግዴታ መደራደርም ስላለባቸው ድርድር ውስጥ ገብተው አሁን የተጫዋቹን ሁኔታ እየሰሩበት ይገኛሉ ተብሎ ተነግሯል። ለዛ ነው ስካይ ስፖርት ትላንት በይፋ ዩናይትዶች በማርከስ ራሽፎርድ ዝውውር ጉዳይ ከባርሴሎና ሰሞኑን ይጠብቃሉ፣ contact እንደሚያደርጓቸው ባርሴሎናዎች ያስባሉ ብሎ መረጃውን ይዞልን የወጣው አድማጮች። ስለዚህ ይሄ ተጫዋች ምናልባት ወደ ባርሴሎና መሄድ ከሆነ ለዩናይትድ ትልቅ ግልግል ነው፣ እፎይታ ነው። በቋሚ ኮንትራት ሊሸጡ ታስበው ነበር፣ ግን ይሄ ነገር አልሆነላቸውም ክቡራን አድማጮች። ስለዚህ ዩናይትዶች አሁን መለሳለስ አለባቸው። ምክንያቱም ተጫዋቹ በቋሚ ዝውውሩን ለባርሴሎና የማይፈርም ከሆነ በውሰትም ቢሆን ክለቡን ለቆ ክለቡ የተወሰነ ገንዘብ ማትረፍ ይኖርበታል። ግን ይሄ ንግግራቸው በቀጣይ ሲቀጥል ምናልባት ባርሴሎና የሚያስገድደውን የመግዛት አንቀጽ ወይም obligation to buy በኮንትራቱ ላይ እንዲያካትት ዩናይትዶች ሊጠይቁት ይችላሉ፣ የውሰት ውሉን ካጠናቀቀ በኋላ ተብሎ ነው እየተጠበቀ የሚገኘው። ክቡራን አድማጮች፣ የጀደን ሳንቾን አዲስ መረጃ ስናይ ጁቬዎች ለዩናይትድ አቅርበውት የነበረውን ገንዘብ ከፍ አድርገው መጥተዋል ተብሎ ተነግሯል። 12.9 ሚሊዮን ፓውንድ አድርሰዋል ለዩናይትድ ያቀረቡትን ገንዘብ በሚል ነው የተወራው። ይህም ወደ 15 ሚሊዮን ዩሮ የሚጠጋ ገንዘብ ይሆናል ነው የተባሉ። አድማጮቻችን፣ ከዚህ በፊት ተጫዋቹን ለማስፈረም ጁቬዎች 10 ሚሊዮን ዩሮ ሲደመር add-ons ብዙ ጊዜ ያው በስኬት የሚከፈል ገንዘብ በመሆኑ የሚቆጠር አይደለም፣ ግን 10 ሲደመር 5 ነበር ያቀረቡት። አሁን ግን fixed የሆነ የተሻሻለ ገንዘብ ለዩናይትድ አቅርበዋል ጁቬዎች። ዩናይትዶች ግን እስካሁን ድረስ በዚህ ጥያቄያቸውም ላይ ምላሽ አልሰጧቸውም ተብሎ ተገልጿል። ምናልባት ዝውውሩን በጣም complex እንዲሆን ያደረገው የጄደን ሳንቾ ከክለቡ ሲወጣ በክለቡ እንዲከፈለው የሚፈልገው የኮንትራት ማካካሻ ወይም compensation ክፍያን በተመለከተ ነው ተብሎ ተነግሯል። ዩናይትድ በ10 ሚሊዮን ዩሮ እንኳን ቢሸጠው ተጫዋቹ ክለቡ ሲለቅ ለሚያጣው የደሞዝ እጦት ቢያንስ እስከ 4 ሚሊዮን ዩሮ ድረስ እንዲያወጣና ለሳንቾ እንዲከፍለው ይገደዳል ተብሎ ነው የተገለጸው። ያ ማለት ደግሞ ለዩናይትድ ብዙም ኪሱ ላይ የሚቀረው ነገር የለም። ደሞዙን እንደዚሁ ካለመክፈል፣ ከደሞዝ bill ኣቸው ላይ ከማዳን ውጭ ጥቂት ገንዘብ ብቻ ነው ዩናይትድ ከሳንቾ ዝውውር ሊያገኝ እንደሚችል የተገለጸው። ለማንኛውም የሳንቾና የጁቬ ዝውውር ጉዳይ እስካሁን አልተቋጨም። አሁንም ክለቦቹ ንግግር ላይ እንደሆኑ ተመልክቷል። አድማጮች፣ ሌላው የአንቶኒ ጉዳይ ነው። አንቶኒ የሪያል ቤቲስ ዝውውሩ እንደተጠበቀው እየሄደ አይደለም። ያው ታውቃላችሁ ለሪያል ቤቲስ ልጁ ምን ያህል ምርጥ እንቅስቃሴ አድርጎ ተወዶ እዛው ይቀራል፣ በቋሚ ኮንትራት ያስፈርሙታል ተብሎ ሲጠበቅ እንደነበር እና በኋላ ግን season ኡ ከተጠናቀቀ በኋላ በእነሱም መጀመሪያውኑ ለተጫዋቹ የሰጡትን ተስፋ አንሸራቶ አሁን ዝውውሩ ላይ ወገቤን እያሉ ይገኛሉ። ገንዘብ ላለማውጣት፣ ዩናይትድ የጠየቃቸውን ላለመክፈል፣ በቋሚም ለማስፈረም እንደዚሁ ሀሳቡ የላቸውም እና በውሰት ተጫዋቹን መልሰው ለማምጣት ነው ጥረት ሲያደርጉ የነበረው እና አሁንም ያንን እያደረጉ ነው የሚገኙት። በውሰት ወስደው በቋሚ ቀጣይ ማስፈረም ድርድር ላይ ማለት ነው። በመሀል ግን አሁን የቀድሞ የዩናይትድ አለቃ የሆኑት ተጫዋቹን ከ100 ሚሊዮን ዩሮ በላይ ወጥቶ ወደ ኦልድትራፎርድ እንዲመጣ ያደረጉት ኤሪክ ቴንሃግ ተጫዋቹን ወደ ባየር ሌቨርኩሰን ለመውሰድ ጣልቃ ገብተዋል በድርድሩ ላይ ተብሎ ተነግሯል ማለት ነው። ስለዚህ ይሄ የባየር ሌቨርኩሰን በዚህ ተጫዋች ዝውውር ላይ ፍላጎት ማሳየታቸውና ጣልቃ መግባታቸው ምናልባት የአንቶኒን የዩናይትድ ሽያጭ ጥሩ ዋጋ እንዲያገኙበት ሊያደርግ ይችላል ተብሎ ነው የተገለጸው። በቀጥታ ሌቨርኩሰንና ማንቸስተር ዩናይትድ በዚህ ተጫዋች ሽያጭ ድርድር ላይ እንደተቀመጡና ሌቨርኩሰኖች ተጫዋቹን እንደሚፈልጉት ነው የተገለጸው። እንግዲህ ሪፖርቱ እውነት የሚሆን ከሆነ አድማጮቻችን፣ ዩናይትዶች ከባየር ሌቨርኩሰን ጥሩ ገንዘብ አግኝተው ተጫዋቹን ወደ ጀርመኑ ክለብ የሚልኩበትና የተሻለ financial አቅም ያለው ቡድን ሌቨርኩሰን በመሆኑ ከአንቶኒ ሽያጭ ዩናይትዶች ጥሩ ገንዘብ ሊያገኙ እንደሚችሉ ከዚህ ዝውውር እየተጠበቀ ነው የሚገኘው። የጋርናቾን ጉዳይ ደግሞ በድጋሚ እንዲሁ እንመልከተው። ምክንያቱም መረጃ ወጣ፣ አሁን አዳዲስ መረጃዎች ወጡ። እነኚህ በጋርናቾ ዙሪያ የወጡ መረጃዎች ምንድን ናቸው የሚለውን ስናይ ቤተሰቦች፣ ይህ ተጫዋች ወደ አሜሪካው tour አይሄድም ተብሎም ተረጋግጦ ተነግሯል እና ይሄን የዘገበው በማንቸስተር የሚታወቀው ሜን ጋዜጣ ጸሐፊ የሆነው ሳሙኤል ሉካረስት ይታመናል። እንግዲህ በዩናይትድ ጉዳዮች ዘገባዎችን ሲያወጣ ምናልባት ከዚህ በፊት ከሰማናቸው መረጃዎች አንጻር፣ ESPN ካወጣው መረጃ አንጻር ሩበን አሞሪም ይህን ተጫዋች ወደ አሜሪካ ሊወስዱት ይችላሉ ተብሎ እንዲሁ ሲነገር ነበር። በካሪንግተን ልምምድ እንዲሰራ ለተጫዋቹ ፍቃድ ሰጥተውታል ተብሎም ተነግሮ ነበር። ግን በኋላ ላይ ተስተባበለ። አሁን ደግሞ ወደ አሜሪካው tour ይዘውት እንደማይሄዱ ይጠበቃል፣ ትተውት ይሄዳሉ የሚል ሪፖርት ወጥቷል። ይሄ አንዱ መረጃ ነው። ጋርናቾ ትላንት ባደረስናችሁ፣ ትላንት በተወራው መረጃ መሰረት ክቡራን አድማጮቻችን፣ እንዲሁም ዛሬ አሁን በወጡ መረጃዎች መሰረት ከሳውዲው ክለብ የቀረበለትን ከፍተኛ የሆነ የናዘዋውርህ ጥያቄ ከአልናስር ውድቅ አድርጓል። ህልሙ የነበረውን ክርስቲያኖ ሮናልዶ ጋር የመጫወት እድሉን ተጫዋቹ አምክኗል ማለት ነው። ክቡራን አድማጮቻችን፣ ይሄ ብዙ መነጋገሪያ የሆነ ነው። ዝውውሩ ግን እንደተጠበቀው ሊሆን አልቻለም እና አድማጮች፣ ይሄ የዚህ ተጫዋች ዝውውር መጓተቱን ተከትሎ የተለያዩ ኤጀንሲዎች ለተጫዋቹ በቀጥታ ጥያቄ ያቀረቡ ነው የተባለው። ዩናይትድ በጣም ደካማ ነው ሽያጭ ላይ፣ ብዙ ጊዜ ያወራንበት አድማጮች። የፒኒ ዛሃቪ ኮርፖሬሽን፣ ይሄ ኤጀንሲ ድርጅት ለአሌክሳንድሮ ጋርናቾ ሰዎች እንርዳችሁ፣ ጋርናቾን ወደምትፈልጉት ክለብ እንዲዛወር፣ ዩናይትድን እንዲለቅ ለማድረግ አብረን እንስራ የሚል ጥያቄ ያቀረበ ነው የተባለው። የፒኒ ዛሃቪ የታወቀ ወኪል እንደሆነ ታውቃላችሁ አድማጮቻችን። ከነ ምናልባት ከነ ጆርጅ ሜንዴዝ ተርታ የሚመደብ፣ ከቀድሞ እንዲሁ ያለፈው ሚኖ ራዮላ ጋር የሚመደብ ኤጀንሲ ያለው ሰው ነው። እነኚህ የጋርናቾ ሰዎች ግን ካምቢሮ ተብሎ የሚጠራ ኤጀንሲ ነው የሚተዳደሩት። ግን እኛ እርዳታ አንፈልግም፣ ጋርናቾን በራሳችን ቀጣይ ክለብ እንፈልግለታለን የሚል ምላሽ እንደሰጡ ተገልጿል። ለማንኛውም በመሀል ተጎጂ የሆነው ዩናይትድ ነው እስካሁን ድረስ ልጁ ክለብ ባለማግኘቱ ምክንያት። ክቡራን አድማጮች፣ ዩናይትዶች እንግዲህ ከአሜሪካ tour ኣቸው በፊት ያው ብሪያን ምቤሞን ማስፈረማቸውን ያረጋግጣሉ ተብሎ ይጠበቃል። ሁላችንም የምንጠብቀው ዝውውር እሱ ነው። በቀጣይ የአሜሪካ tour ሲያደርጉ ጋርናቾ በማይገኝበት ውድድር ላይ እንዲሁ ተሳትፎ ያደርጋሉ በ pre-season። ይሄም ውድድር Premier League Summer Series ተብሎ ይጠራል። በአሜሪካ ነው የሚደረገው። ከዛ በፊት ግን ቀደም ብሎ ሊድስ ዩናይትድን እንደሚያስተናግዱም ይታወቃል። አድማጮች፣ July 26 የመጀመሪያ የአሜሪካ የ Summer Series ጨዋታቸውን ሲያደርጉ ዩናይትዶች ዌስትሃም ዩናይትድን ይገጥማሉ። የሚጫወቱበት ከተማ ደግሞ እንዲሁ ስቴዲየሙ ሜት ላይፍ ተብሎ ይጠራል። ኒው ጀርሲ ከተማው ነው። July 30 ከ4 ቀናት በኋላ ደግሞ ዩናይትዶች በርንማውዝን፣ ሌላኛው የፕሪሚየር ሊግ ክለብ፣ ይገጥማሉ በወዳጅነት። ስቴዲየሙ ሶልጀር ፊልድ ቺካጎ የሚገኝ ስቴዲየም ነው። August 3 ላይ ደግሞ ዩናይትዶች የመጨረሻ የአሜሪካ ጨዋታቸውን ኤቨርተንን በመግጠም ያጠናቅቃሉ ማለት ነው። ይህም የሚጫወቱበት ስቴዲየም መርሴዲስ ቤንዝ ስቴዲየም ተብሎ ይጠራል። በአትላንታ ጆርጂያ ነው የሚገኘው ማለት ነው። እንግዲህ አሜሪካ ያላችሁ የዩናይትድ ቤተሰቦች እነኝህን ጨዋታዎች የመመልከት እድል አላችሁ። ስለዚህ ተጠቀሙበት ብለን ተናግረን ነበር ባለፈው። አንድ የቻናላችን ቤተሰብ ግን መንጌ ቢመጡም ዩናይትድን ጨዋታ ማየት እኮ የሚቀመስ አይደለም፣ ትኬቱ በጣም ውድ ነው ብልሃል። ያው እንግዲህ ክለብህ ነው ዩናይትድ እና ይሄ ምናልባት በህይወት ዘመንህ አንዴ ልታገኘው የምትችለው እድል ሊሆን ይችላል። አድማጮቻችን በተለይ አሜሪካ ያላችሁ of course ዩናይትድ ስለሆነ ብቻ ይወደዳል። ምክንያቱም ዩናይትድ እንደ ሌሎቹ ቲሞች አይደለም። ትኬቶች በገፍ ነው የሚሸጡት ታውቃለህ። እስካሁን ድረስ እኔ ትዝ ይለኛል በጣም ሪከርድ የሰበረ የ pre-season ጨዋታ የተደረገው በአሜሪካ ነው በደጋፊዎች ብዛት። አመቱን አሁን ለጊዜው ትዝ አይለኝም አድማጮች። ሪያል ማድሪድ እና ማንቸስተር ዩናይትድ ሲጫወቱ ከ100,000 በላይ ደጋፊ በስቴዲየም ተገኝቶ የተከታተለው ጨዋታ መቼም ከአይምሮ የሚጠፋ አይደለም። ምክንያቱም ክለቡ ማንቸስተር ዩናይትድ ስለሆነ ነው። በእርግጥ ያ ሪከርድ የሰበረው ሪያል ማድሪድም እንደዚሁ ስላለ ነው ከዩናይትድ ጋር ሁለቱ ግዙፍ ክለቦች በመሆናቸው። አውቃለሁ ዩናይትድ እኮ እንደዚህ አይነት tour ኦችን የሚያደርገው በጣም ከፍተኛ ሚሊዮን ፓውንዶችን ለማግኘት ነው። በከፍተኛ ድርድር ነው ወደ አሜሪካ እንዲመጡ የሚደረገው። ስለዚህ ይህንን ውድድር organize ያደረጉ ሰዎች ያወጡትን ወጪ መመለስ ስላለባቸው ነው። ግን አድማጮቼ እዛ ያላችሁ በተለይ የዩናይትድ ጨዋታ በምንም ይሁን ብቻ በአጥርም ቢሆን ገብታችሁ ማየት አለባችሁ። ሊያመልጣችሁ የማይገባ ስለሆነ ለማንኛውም ስቀልድ ነው። እንደ አዲስ አበባ ስቴዲየም በአጥር ዘላችሁም ቢሆን ገብታችሁ ያልኩት። ክቡራን አድማጮቻችን እነሆ ለዛሬ ያዘጋጀሁላችሁ መረጃዎች እነኚህን ይመስሉ ነበረ። አብራችሁኝ ስለሆናችሁ፣ እስካሁን ስላደመጣችሁኝ እስከ መጨረሻው ከልብ አመሰግናለሁ አድማጮቼ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ሰላም ሁኑ። Bye bye።